በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ክርስቲያን ጠፈር ላይ የምታበሩ ከዋክብተ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ በ40ና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተገኛችሁ ምእመናን፣ ምእመናት፣ ሕፃናትም ጭምር በእግዚአብሔር ስም እንዴት ዋላችሁ? እንዴት አመሻችሁ? እንኳን አደረሳችሁ። አሜን። ምሕረቱ ቸርነቱ ከጽርሐ አርያም በላይ የመጠቀ፣ ከበርባኖስ በታች የጠለቀ የምሕረት ጌታ የቸርነት አባት አምላካችን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። የራቀው የቀረበባት፣ የረቀቀው የጎላባት፣ የማይጨበጥ የማይዳሰስ እሳተ መለኮት ምግብ ሆኖ የቀረበባት ንጽሕት መሶበ ወርቅ እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። አሜን። እግዚአብሔር ቢፈቅድና ቢወድ ዛሬ የምንማማርበት ነገረ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመናት ተጋድሎ እና መጻኢው ፈተናዋ በሚል ይሆናል። የዘመናት ተጋድሎዋና መጻኢ ፈተናዋ በሚል ይሆናል። የዚህ ትምህርት ዋና ዓላማ ቅድስት ቤተ ክርስቲያን ምን ያክል ወጥመዶችን፣ ምን ያክል ፈተናዎችን አሳልፋ ዛሬ እንደደረሰችና ዛሬ ያለው ትውልድ ደግሞ የደረሰበትን መከራና ግፍ እንዴት ማለፍ እንዳለበት የችግሩን መጠንና ጥልቀት አይነቱንም ጭምር ገልጦ ማስረዳት ነው። ሁለተኛው ከዚህ በኋላ የሚገጥማት ፈተናና የተጋረጠባት አደጋ ምንድን ነው የሚለውን እሱንም ማስረዳትና በልዩ ልዩ ሀሳቦች የተበታተነውን፣ ከሀሳቦች በታች የወረደውን ሀሳብ እውነት አድርጎ የተቀበለውን ኦርቶዶክሳዊ ማህበረሰብ ወደ አንድ ሰብስቦ የአባቶቹን መንፈስ፣ የአባቶቹን የሚያመልኩትን እምነትና አስተሳሰብ ተቀብሎ በአንድ ቆሞ ችግሩን እንዲያሳልፍ ለማድረግ ነው። የትምህርታችን መሰረታዊ ጉዳይ ይህ ነው። ወደ ችግሩ ከመሄዴ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍታ በምን ይገለጻል? በከፍታ ላይ ነበረች ወይ? የሚሉትን አንዳንድ ሀሳቦችን አነሳና ቀጣይ ወደ ገጠማት ፈተናዎች፣ የዘመናት ተጋድሎዎች እንሄዳለን። አንድ ተቋም የሚለካው በሀሳብ ነው። ያ ተቋም በሚያመነጨው ሀሳብ፣ ያ ተቋም በዛ ሀሳብ፣ በሀሳቡ መሰረት በሚፈጠሩ ጥበቦች፣ በዛ አስተሳሰብ በሚፈጠሩ መሪዎች፣ በዛ አስተሳሰብ በሚፈጠረው ስነ መንግስት፣ ኢኮኖሚያዊ ስርዓት፣ ፖለቲካዊ ስርዓት፣ ማህበረሰባዊ ውቅር፣ ባህልና ማንነት የአንድ ሀሳብ ልዕልና ይመዘናል። እነኛ ጥበቦች ለሰው ልጅ የሰጡት ጥቅም፣ ያ ስነ መንግስት ለሀገር ያበረከተው አስተዋጽኦ፣ ያ ሀሳብ፣ ያ ባህል ለሰው ልጅ ያበረከተው ትልቅ ጉልህ ድርሻ ያን ሀሳብ ትልቅ ሀሳብና ልዕልና ያለው ተብሎ እንዲቆጠር ያደርገዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ እግዚአብሔራዊውን ሀሳብ አውርሳለች። ምን አውርሳለች? እግዚአብሔራዊውን ሀሳብ አውርሳለች። እግዚአብሔራዊውን ሕገ መንግስት ሰጣለች። እግዚአብሔራዊ መዋቅር ያለው ሕገ መንግስት ሰጣለች። ስርዓተ ሰማይ መልክና ቅርጽ ያለው ስነ መንግስት በኢትዮጵያ ሰፍኖ እንዲኖር ይህች ቤተክርስቲያን አድርጋለች። ስነ መንግስቱ መስጠቱ ብቻ አይደለም። በምድራችን ላይ 6000 ዓመት የቆየ ሀሳብና 6000 ዓመት የቆየ ሀገር፣ 6000 ዓመት የቆየ ስነ መንግስት የለም። ትልቁ ነገር ይሄ ነው። ትናንትና በሕገ ልቦናው ዘመን እግዚአብሔራዊውን ሐሳብ ለኢትዮጵያ አበርክታለች። እች እግዚአብሔራዊት የሆነች ቤተ ክርስቲያን ታላቁን ንጉሠ ነገሥት ዮቶርን ታውቃላችሁ አይደል? ታላቁን የዓለም መሪ ሙሴን ያስተማረ፣ መዋቅር ዘርግቶ የሰጠ ታላቅ መሪ በሕገ ልቡና ዘመን ኢትዮጵያ ለኢትዮጵያችን ቤተ ክርስቲያን አበርክታለች። በእርግጥ ስያሜዋ ቤተክርስቲያን የተባለው ከክርስቶስ ልደት በኋላ ቢሆንም ከዚያ በፊት ለዚች ሀገር ታላቅ ንጉሠ ነገሥት አበርክታለች። የሕገ ልቡናው ስርዓት ወደ ሕገ ኦሪቱ አድጎ ሲመጣ፣ የሕገ ኦሪቱ ስርዓት ወደ ሐዲስ ኪዳን አድጎ ሲመጣ እቹ ቤተ ክርስቲያን ለዚችው ሀገር ውለታ ሆናለች፣ ውለታ ሆናለች። ለዛ ነው ያልተቀየረ እግዚአብሔራዊ ሐሳብ ለ6000 ዓመት ለዚች ምድር ለዚች ሀገር ገጸ በረከት ሆና ኖራለች። የሐሳቧ ልዕልና በዚህ ይመዘናል። ከዚች ቤተ ክርስቲያን የወጣ ንጉሠ ነገሥት የትኛውንም ሀገር ወሮ ዘርፎ ባሪያ አድርጎ አያውቅም። ከዚች ቤተ ክርስቲያን የተገኘ ጥበብ የትኛውንም የዓለም ሕዝብ እንዲንቀጠቀጥና እንዲሸበር አድርጎ አያውቅም። ይልቁንም ጥበቧ እግዚአብሔርና ሰውን የሚያገናኝ ሆኖ እናገኘዋለን። ጥበቡ ማንና ማንን? ሰማይና ምድርን የሚያገናኝ፣ ሰውና እግዚአብሔርን የሚያገናኝ፣ መላእክትንና ሰውን አንድ የሚያደርግ ጥበብ ሆኖ እናገኘዋለን። በእውነት ላሊበላ፣ ቅዱስ ላሊበላ ምስክራችን ነው አይደለም? ቅዱስ ላሊበላ ትልቁ ምስክራችን ነው። ኢትዮጵያን ወደ ሰማየ ሰማያት ይዟት ወጥቷል። ወደ እግዚአብሔር መንግሥት ይዟት ወጥቷል። ሰማያዊት ኢየሩሳሌምን በምድር ላይ በአለት ላይ ቀርጾ ኢትዮጵያውያን ከእግዚአብሔር ጋር አንድ እንዲሆኑ ሰማያዊት ኢየሩሳሌምን በሕሊና ብቻ የምትታሰበውን በምድር ላይ ቀርጾ አሳይቷል። የኢትዮጵያ ጥበብ እንደዚህ ነው እኮ። ለሰው መከራ ይዞ አይመጣም። ለሰው ችግር ይዞ አይመጣም። መለያየትን ይዞ አይመጣም። እንዴ ላሊበላ፣ ቅዱስ ላሊበላ ንጉሥ ነው፣ ጠበብት ኢንጂነር ነው። በዛ ላይ ደግሞ ጻድቅ ነው፣ መናኝ ነው። በቤተ መንግስት የነበረ መናኝ ነው። 12 ሜትር ወደ ታች ጥርብ አለት መኖሩን በመንፈስ ቅዱስ ተረድቶ ሰማያዊት ኢየሩሳሌም በምድር ላይ ያስቀመጠ። የትኛው ዓለም እንዲህ አይነት ሰውን ከእግዚአብሔር ጋር ያገናኘ ጥበብ ሰምታችሁ ታውቃላችሁ? የለም፣ የለም። የአብርሃም የቃል ኪዳኑ ምልክት የሚሆነው የአክሱምን ሐውልት ትረዳላችሁን? የአክሱም ሐውልት ድንጋይ ቀልጦ፣ ድንጋይ እንደ ላስቲክ ቀልጦ የተሰራ ሐውልት ነው። መዛግብት ታሪኮች እንደሚነግሩን ኢትዮጵያውያንን ያን ሐውልት ለምን አዋሉት ስትሉ በጣም የሚገርም ነው። ኪዳነ አብርሃምን ለመዘከር አዋሉት ብለው ታሪክ መዛግብት ይነግሩናል። ኪዳነ አብርሃምን ለመዘከር፣ ኪዳነ አብርሃም የተገዘረ ወንድ ልጅ፣ ወንድ ልጅን ገዝር፣ የተገዘረ ሕዝብ ይሆናል፣ ያልተገዘረ ደግሞ ቆላፍ ደግሞ አሕዛብ ነው የተባለውን ቃል ኪዳን ኢትዮጵያውያን በጥበባቸው አቁመውታል። ጥበብ እንደዚህ ሲሆን ለሀገር ምሕረትና ቸርነትን ያመጣል። እቺ ሀገር ናት፣ እቺ ቤተክርስቲያን ናት። እንግዲህ እቺን ሀገር እንደዚህ ከፍ ብላ በዓለም መድረክ የሚያሳፍር ታሪክ የሌላት ሀገር እንድትሆን ያደረገች እቺ ቤተክርስቲያን ናት። ወደ ግብፅ ብትወርዱ በመዛግብቶቻቸው የእስራኤላውያን ግፍና መከራ ተዘክሮ ታያላችሁ። በፈርዖናውያን ኃይል ውስጥ የእስራኤል ግፍና መከራ ተመዝግቦ ይገኛል። ወደ ፋርስ ባቢሎን ብትወርዱ የኢየሩሳሌም ቅድስት ከተማን ያፈረሰች ሀገር ተብላ በክፋት ተመዝግባ ትገኛለች። ወደ ግሪክ ብትወርዱም በታላቁ እስክንድር ተብሎ 33 ሀገራት በወረራ ተወረው ሕዝብን ባሪያ አድርጎ የገዛውን ታላቁ እስክንድርን ታገኛላችሁ። የወራሪ ሕግ እና ታሪክ ታገኛላችሁ። ወደ ሮም ብትመጡም ልክ እንደዛው፣ ልክ እንደዛው ሚሊዮን ኦርቶዶክሳውያንን ሰማዕት አድርጎ የፈጀ በሰይፍ ታሪክ በሮማውያን ታሪክ ታገኛላችሁ። የሰቀቀን ታሪክ ታነባላችሁ። በኢትዮጵያ እሱን ታያላችሁ?
የትኛውን ሀገር ምን አደረገች የሚል ታሪክ ታነባላችሁ? የለም። ክብር ለዚች ቤተ ክርስቲያን ይሁንና እንዲህ አይነት በዓለም መድረክ ደረታችን ነፍተን የምንናገረውን ታሪክ ሰጥታለች ለዚች ምድር። እስኪ አውሮፓ ሲፈራረስ ወደ ተፈጠሩ ትንንሽ የአውሮፓ ሀገሮች ታሪክ መለስ ብለን ስናይ እነ ስፔን፣ እነ ፖርቹጋል፣ እነ ጀርመን፣ እነ እንግሊዝ እነዚህ ተሰብስበው አንድ ሙሉ ሀገር አጥፍተው፣ ህዝብ አጥፍተው አሜሪካን የፈጠሩ እነዚህ ናቸው። ህዝብ አጥፍተው፣ ህዝብ አጥፍተው፣ የማያን ህዝብ ደምሰው፣ አውስትራሊያ ይኖር የነበረውን ህዝብ ደምሰው አሁን አውስትራሊያ የሚኖረው ህዝብ እንግሊዛዊ ህዝብ ነው። በኢትዮጵያ ታሪክ እንደሱ አታይም። የትኛውም ህዝብ ጠፍቶ ሀገር አልተመሰረተም፣ የለም። ይህን ያደረገች ማናት ካልከኝ እቹ ቤተ ክርስቲያን እግዚአብሔራዊን ሀሳብ ይዛ፣ የእግዚአብሔር ሀሳብ ደግሞ ሰው ነውና ሰውን ጠብቃ ኖራለች። የእግዚአብሔር ሀሳብ ምንድን ነው? ሰው ነው። ለሰው መልኩን ሰጥቷል እግዚአብሔር። ለሰው አርአያውን ሰጥቷል እግዚአብሔር። እግዚአብሔር ለሰው ሙቷል፣ መስቀል ላይ ውሏል። እቹ ቤተ ክርስቲያን ይህን ትምህርት ይዛ ትውልድን ኢትዮጵያን በዚህ መንገድ ሰርታለች።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የትናንትናው የካፒታሊዝም ስርዓት አንደኛውን የዓለም ጦርነት፣ ሁለተኛውን የዓለም ጦርነት በሰው ልጆች ዶፍ ያወረደ ሀሳብ ነው። ይህን ታሪክ ነው በዓለም የምታገኙት። ሂሮሺማና ናጋሳኪን በአቶሚክ ቦምብ ያጋየ ታሪክን በዓለም ምድር ትሰማላችሁ። በኢትዮጵያ ታሪክ ይህን ታውቃላችሁ? የለም፣ የለም። ትናንትና አዲስ አስተሳሰብ ይዤ መጣሁ ያለው ካርል ማርክስ ሶሻሊዝም የሚባለውን ሀሳብ ተሸክሞ መጥቶ ሀገራትን አውድሟል። ሀገራትን አውድሟል። ለኢትዮጵያ ቤተ ክርስቲያንም ትልቁን መከራ ያሸከማት ይኸው ከውጭ የመጣው ማርክሳዊ ሀሳብ ነው። ይህን ታውቃላችሁ? ያ ማርክሳዊ ሀሳብ እንደ አሸን የተፈለፈሉ፣ ኢትዮጵያ ውስጥ የተፈለፈሉ የፖለቲካ ፓርቲዎች ያን ሀሳብ ተሸክመው መጥተው እችን ምድር፣ እችን የቅድስት እግዚአብሔራዊት ምድር የደም ጎርፍ ያጥቧት ዘንድ ትልቁን የሀሳብ ቆሻሻውን የሀሳብ ሸክም ተሸክመው መጡት እዛ ጋር ነው። ማርክስ ሌኒን የሚባል ሶሻሊዝም የሚባለው መሬት በገነት እንደ ገነት ትሆናለች፣ ምድራዊ ገነት እንፈጥራለን እያሉ ይህችን ምድር የደም ጎርፍ እንድትታጠብ ያደረጉት እነሱ ናቸው። ሻዕቢያ የተመሰረተው ያን ሀሳብ ይዞ ነው። ህወሓት የተመሰረተው ያን ሀሳብ ይዞ ነው። ኦነግ የተመሰረተው ያን ሀሳብ ይዞ ነው። ኢህአፓ የተመሰረተው ያን ሀሳብ ይዞ ነው። መኢሶን፣ ሰደድ፣ እነዚህ የተመሰረቱት በሙሉ ያን ቆሻሻ ሀሳብ ተሸክመው ነው። ታሪክ ሲቀየር እንደዚህ ነው። ኢትዮጵያ ግን ቅድስት ቤተ ክርስቲያን ሀሳቧን በምትመራበት ጊዜ አንድም ታሪክ በሰው ልጅ ጠባሳ፣ መጥፎ ጠባሳ አሳድራ አታውቅም። ጥበቦቿ ሁልጊዜ እንዳልኳችሁ ሰማይና ምድርን የሚያገናኙ፣ ረቂቁን ከግዙፍ የሚያገናኙ ናቸው። ፊደሎቿ ሳይቀር ድምፅ ብቻ አይደሉም። A apple እንደምንለው የእንግሊዝኛ ድምፅ ብቻ ፊደል አይደለም። ሀ ብሂል ሀልዎቱ ለእግዚአብሔር ብሎ የሚናገር ጥበብ አላት። ድምፅ ብቻ ሳይሆን ፊደሉ ትርጉም ያለው የእግዚአብሔርን መኖር የሚያዘክር ነው እኮ፣ ነው እኮ። የዕለታት ስያሜዎቿን ብትመለከቱ፣ ካላንደሮቿን ብትመለከቱ ሁሉም እግዚአብሔርን የሚያዘክሩ፣ የእግዚአብሔርን ስራ የሚያዘክሩ ናቸው። እሁድ ምን አደረገ ነው? አሐደ አንድ አደረገ አይደለም? ሰኑይ ሰኞ ሁለተኛ ቀን። ስለዚህ ስነ ፍጥረትን ተከትሎ የሚሰራ ቀን ነው። ፊደሎቿ እንኳን በጣም እኮ የሚገርም ነው። የዚች ሀገር ጥበብ እኮ እጅግ ድንቅ ነው እኮ። ፊደሎቿ እንኳን ሰባቱን የሰው ባህሪያትን የሚያዘክሩ ናቸው። ሀ ሁ ሂ ሃ ሄ ሆሳብ ስትል ሰባት ባህሪያትን ያለው የሰው ልጅ ባህሪ የተሸከሙ ናቸው ምስጢራቸው። የሰው ልጅ ባህሪ ከሶስቱ ምስጢራተ የነፍስ ባህሪያትና ከአራቱ ባህሪያተ ሥጋ የተፈጠረ ሰባት አይደል ሰው ማለት? ያን ባህሪ በፊደሎቿ ቀርጻ ያስቀመጠች ሀገር ናት።
እነዚህ ሁሉ የጥበብ ውርሶች ለዚች ቤተ ክርስቲያን ከዚህ ቤተ ክርስቲያን የተገኙ የኢትዮጵያ የዓለም ኩራት የሆነች ቤተ ክርስቲያን ናት። የዛሬውን አድርገውና፣ የዛሬውን አድርገውና ዛሬ ግን በእውነት ሕይወት የሰጠች፣ ነፃነትን ያስጠበቀች ሀገር ቤተ ክርስቲያን እንዲህ በአደባባይ ትሰቀል ዘንድ ስቀለው የሚለው በቀራንዮ አደባባይ የተሰማው ድምፅ ዛሬም በኢትዮጵያ ምድር ይሰማል። ጉድ እኮ ነው እናንተ! ዛሬም ስቀለው። እና ኢትዮጵያ እንዲህ ናት፣ እንዲህ ናት። በዓለም ሚዲያ በጣም ገዝፎ የሚቀነቀነው neo liberalism የሚባለው ወይም የሰው ልጅ ነፃነት የሚባለው፣ ካፒታሊዝም የሚባለው ሀያላን ሀገራት የሚከተሉት ለሰው ልጅ ሰላም አመጥቷል? አመጣ ወይ? እኛም ዓይናችን አንጋጠን አፋችን ከፍተን እንደ ቃል ኪዳኑ ምድር የምንመለከተው አውሮፓ፣ አሜሪካ ለሰው ልጅ ሰላምን አምጥቷል? የሰው ልጅ ከእግዚአብሔር ጋር አስታርቋል? እንደዚያ እኮ አልሆነም። እንደዚያ እኮ አልሆነም። ለዛም እኮ ነው ልክ ኢትግድፉ ባሕርየክሙ ቅድመ አሕርው ይላል። ዕንቁዎቻችሁን በእሪያዎች ፊት አትጣሉ። የእሪያው መልክ ራሱ መልክ ስለሚያስጠላው፣ ዕንቁ መልኩን ስለሚያሳየው እሪያው ዕንቁን ረግጦ ሰብሮ ሊሰብረው ይፈልጋል። ዓለም ኢትዮጵያን የሚጠላት እኮ ነውሩን ልክ እንደ መስታወት ስለምታሳየው ነው እኮ። ነውሩን ልክ እንደ መስታወት ስለምታሳየው ነው። እንደ ብርሃኑና ቆሻሻውን ስለምታሳየው ነው እኮ። የሰው ልጅ ነፃነት ትገፋለች እያለ ብዙ ነገሮችን የሚያመጣውና ከፍታዋ እንደው በአጭር ቃል ለመግለጽ በዚህ ልክ ነው የሚገለጸው። እግዚአብሔራዊን ሐሳብ ሰውን መውደድ ለዚች ሀገር አበርክታለች። ፊደልን ከነቁጥሩ አበርክታለች። ዘመን መቁጠሪያውንም አበርክታለች። ኢትዮጵያን ሰርታለች፣ ሰርታለች። ለኢትዮጵያ ደም ግባት፣ መልክ፣ ውበት ሆናለች። እንዴ፣ የኢትዮጵያ ቤተክርስቲያን ባትኖር ኖሮ ኢትዮጵያ ከኬንያ በምን ትለያለች? ከሱዳን በምን ትለያለች? የዚች ሀገር ነፍስ፣ ሕያው ነፍስ እቺው ቤተክርስቲያን ናት። ሕያው ነፍስ። ስለዚህ ኢትዮጵያን ማሸነፍ የሚፈልግ በሙሉ ነፍሷን መጀመሪያ ማጥፋት ይፈልጋል። እችን ሀገር አስራው ጅማት የደም ቧንቧዋ ሁና የምታገለግለውን ቤተክርስቲያን መጀመሪያ ማጥፋት ይፈልጋል። እንደዚያ ከሆነ የኢትዮጵያ ፈተናዎች ከጥንት ጀምሮ እስካሁን እንዴት ነው የሚገለጹት? ባህሪያቸው እነማን ናቸው የሚሉትን እንይ። ሶስት ቋሚ ቋሚ የተጋድሎ መስመር አላት ወይም ፈተናዎች አሏት። ከሶስት ቦታ ከሶስት ምንጭ የሚመነጩ ቋሚ ፈተናዎች አሏት። አንደኛው ከአረብ በኩል የሚፈልቅ Arabization መንፈስ ነው። አንደኛው ቋሚ Arabization መንፈስ፣ አባቶቻችን በጽኑ ሲታገሉ የኖሩት Arabization መንፈስ ነው አንደኛው። ሁለተኛው westernization፣ ቫቲካን መር የሆነው westernization መንፈስ ነው፣ አስተሳሰብ ማለት ነው። ሶስተኛው አይሁዳዊነት ነው። እነኚህ ሶስቱ ኢትዮጵያን ለዘመናት ፈትነዋታል። እስከ አሁን ድረስ፣ እስከ ዛሬ ድረስ፣ እስከ ዛሬ ድረስ እነኚህ ፈተናዎች ነው አንድ በአንድ እየመዘዝን የምናያቸው ማለት ነው። ግልጽ ነው አካሄዳችን። በጣም ጥሩ። ከአይሁዳዊነት ልጀምር። አይሁዳዊነት በኢትዮጵያ ምድር የጀመረው በዘመነ ዮዲት ነው። በዘመነ ዮዲት ከሕገ ኦሪት ወደ ሕገ ወንጌል ኢትዮጵያ ስትሸጋገር ሕገ ኦሪትን ተከትለው ይዘው የቀሩ፣ ወደ ሕገ ወንጌል አንሸጋገርም ያሉ ኦሪታውያንና በ70 ዓመተ ምህረት ጥጦስ የተባለ ሮማዊ ቄሳር ኢየሩሳሌምን ሲያጠፋ በስደት ሲበተኑ አብዛኛው አይሁድ ወደ ኢትዮጵያ ገብቶ ነበር። ነባሩን ከኦሪት ወደ ሐዲስ ኪዳን አልሻገርም ያለውንና ከኢየሩሳሌም በስደት የመጣውን አስተባብራ ዮዲት መርታ 40 ዓመት ኢትዮጵያን ወደ ዜሮ መለሰች።
የመጀመሪያው ይህ ነው። ትልቁ ጠባሳ ይህ ነው። ዮዲት ማለት ነው። አስቴርም ይሏታል፣ ዮዲት ነው። ለምንድን ነው እንደዚህ ያደረገች ሲባል ኢትዮጵያን ወደ ነበረችበት ወደ ኦሪት ለመመለስ ነው። ዓላማው ይህ ነበር። የዮዲት ትልቁ ዓላማ ኢትዮጵያን ከሐዲስ ኪዳን መልሳ ወደ ኦሪት መቀየር ነው ትልቁ ዓላማ። እና በዚህ ወረራ ትልቅ ጥፋት ኢትዮጵያ ደረሰባት። ለምን አትሉኝ? ከሕገ ልቡና ከካም ጀምሮ እስከ ሳባ ድረስ የነበሩ የ52 ነገስታት ታሪክ፣ ቅርስ፣ ማንነት ወደመ ወደመ። የሕገ ልቡና የ52 ነገስታት ታሪክ፣ የ52 ነገስታት ቅርስ ወደመ። የ1000 ዓመት የኦሪት ስርዓት ኢትዮጵያ ውስጥ ወደመ። ታሪካችን ወደመ። ይህን ያደረገችው ዮዲት ናት። ከሕገ ልቡና ወደ ሕገ ኦሪት ስንሸጋገር የነበረው ታሪካችን በጉልህ እንዳንረዳው፣ ከሕገ ኦሪት ወደ ሕገ ወንጌል ስንሸጋገር ያለውን ታሪካችን በጉልህ እንዳንረዳው የዮዲት ጥፋት ደመሰሰው። በመጽሐፍ ቅዱስ የሰፈሩት ናቸው። አሁን እንደ ሕያው ምስክር ሆነው የሚያገለግሉ መጽሐፍ ቅዱስ የሰፈሩት ታሪኮቻችን ናቸው። በሕገ ልቡና ውስጥ ያለው የነ ዮቶር ታሪክ በመጽሐፍ ቅዱስ መስፈሩ ኢትዮጵያን በሕገ ልቡና ታመልክ እንደነበር ይነግረናል። የነ ማክዳ ታሪክ በመጽሐፍ ቅዱስ መስፈሩ ማክዳ ምን አይነት ንግሥት እንደነበረች ይነግረናል። ሌላው ግን እንዴት አጠፋች? የዮዲትን ጥፋት ቀላል እንዳታደርጉት፣ ከባድ ነው። የ2000 ኢትዮጵያን ወደ ዜሮ መለሰች። የ52 የሕገ ልቡና ነገስታት፣ የ1000 ዓመት የሕገ ኦሪት፣ የ642 የአዲስ ኪዳን ታሪክ፣ እነኚህን ስደምሩት በሙሉ ወደ ዜሮ ወሰደቻቸው። ይህም ሁሉ ታሪክ ከዚህ ትውልድ ቀማች ማለት ነው። ቀማች። አንደኛው የኢትዮጵያ ትልቁ ጠላት አይሁዳዊነት ነው። ይሄ ብቻ አይደለም። ይሄ ብቻ አይደለም። አሁን እስራኤል እንደ ሀገር ከቆመች በኋላ የሚገርመው ደግሞ እሱ ነው። የታቦተ ጽዮን ጉዳይ ጭንቅ ነው። እናንተ ታቦተ ጽዮንን ስለሚፈልጉ ሁልጊዜ የአዲስ ኪዳን መሰረት የሆነውን ክህነትን ይዋጋሉ። ለዛ ደግሞ ኤጀንቶች በየጊዜው ይፈለፈላሉ። እንደነ ኤልያሳውያን አይነት ኤጀንቶች ይፈለፈላሉ። ኤልያስ መጥቷል የሚሉ ግን ክህነትን የሚጣሉ፣ የአዲስ ኪዳን ክህነትን የሚጣሉ ኤልያሳውያን እና አርቲስት ጀማነሽ የሚሉትን አታስታውሱ? ተልእኮው ስሙ ወደዛ ነው የሚያመላክተው፣ ወደዛ ነው የሚያመላክተው። ርትዕት ተዋሕዶ የምትል መጣች፣ ስንዱ የምትባል ደግሞ ቀመሩን በቀመረ ሄኖክ እቆጥራለሁ የምትል እቺ ደግሞ ታውቋታላችሁ አይደል? እሷም ስሯ ሲጠና ወደኋላ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቀጠሉ። አሁን በሰፊው በስነ ልቡና በተደራጀ መልክ ደግሞ ኢትዮጵያ የዓለም ብርሃን የሚል ተነሳ። ይህን አልሰማችሁም ወገኖች? ቴሌግራም ራእይ 20 ላይ ራእይ 20 የሚል ቴሌግራም ቻናል ከፍቶ ኢትዮጵያ የዓለም ብርሃን፣ አሁን ያለው ዘመን በጠረጋ ሊያልቅ ነው ህዝቡ። የኢትዮጵያ ህዝብ ከ120 ሚሊዮን 70ው ያልቅና 30ው ብቻ ይተርፋል፣ 30% ብቻ ይተርፋል። ቴዎድሮስ በገዳም እየጸለየ ነው፣ በገዳም እየጸለየ ነው። አሁን ያሉት ካህናት ሲኖዶሱ ተወግዟል፣ ስልጣኑም የረከሰ ነው። ከዚህ ሲኖዶስ ጋር አትተባበሩ፣ በቅዳሴም አንድ ሁናችሁ አትቁሙ። ቴዎድሮስ ሲነሳ አዲስ ካህናት ስለሚሾም ያኔ በቴዎድሮስ በአዲሱ በንጹሐን ካህናት እንባረካለን። ዛሬ 24 24 እየሆናችሁ ማህበር እየመሰረታችሁ ጸበለ ጸዲቁ እንደ ሥጋ ወደሙ ይሆናችኋል የሚሉ ተነሱ። በህልውናው ሲመከርበት የሰማ አይመስለኝም። እርምጃ ሲወሰድ አላየሁም። እኔ።
ማን ላይ ያቆመው? ይሄ ያነጣጠረው ክህነት ላይ ማለት ነው። ክህነት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክህነቱ ከተቋረጠ እንደ ፕሮቴስታንት church ነው የምትሆነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ናት የሚያሰኛት አንደኛው ትልቁ ጉዳይ ክህነቷ ነው። ክህነቷ ደግሞ ክህነተ ወልደ እግዚአብሔር ነው። ከኢየሱስ ክርስቶስ አምላካዊ ክህነት ጀምሮ ከቅዱስ ጴጥሮስ ከዛ ከማርቆስ እስከ ብፁዕ ቅዱስ አቡነ ማትያስ ስንቆጥር 124ኛ ፓትርያርኮች ይሆናሉ። ከሐዋርያት ጀምሮ ሲቆጠር ይህ ከተበጠሰ ሐዋርያዊት መሆኗ ይቀራል ማለት ነው። ስለዚህ ታልሞ ነው የሚሰራው። ጠላት ሲሰራ አልሞ፣ ሳይኮሎጂ አጥንቶ፣ መረጃዎችን ተንትኖ ነው የሚሰራው። ከዛ ሲሰብኩ እንዲህ ይላሉ፣ ቴዎድሮስ ኤረር ተራራ እየጸለየ ነው ይሉና አዲስ አበባ ላለው ሕዝብ ይነግራሉ። ሲጠየቁ ከ3 ዓመት በኋላ ከ2015 በኋላ ኢትዮጵያን ጸጥ ረጥ አድርጎ ይገዛል። ወደ ወሎ ሲሄዱ ደግሞ አቡነ ዮሴፍ ተራራ ይላሉ። ወደ ጎንደር ሲሄዱ ደግሞ ደብረ ሐዊ ይላሉ። ወደ ጎጃም ሲመጡ አዳማ ተራራ ይላሉ። ወደ አዊ ሲሄዱ ደግሞ ጉም ኢየሱስ ይላሉ። ቴዎድሮስ በእነዚህ ሁሉ ይጸልያል ማለት ነው። ይህን አካል ስናጠናው ሁለት group ይመራዋል። ሁለት group ይመራዋል። አንደኛው የኢትዮጵያን ሳይኮሎጂ የሚተነትን group አለው። ሁለተኛው ደግሞ ምን አለው? ሁለተኛው የመረጃ ባለሙያዎች ይመሩታል። የመረጃ ባለሙያዎች የኢትዮጵያን ሁኔታ እየተነተኑ ልክ እንደ ትንቢት ይናገራሉ። በቴሌግራም ቻናል የምንሰማው ትንቢት የመረጃ ባለሙያዎች የኤጀንቶች ነው። አንደኛው group ደግሞ ሳይኮሎጂ ያጠናል። ኢትዮጵያውያን ምን ይወዳሉ? ባንዲራ ይወዳሉ፣ ሰንደቅ ዓላማ ይወዳሉ። ኢትዮጵያውያን ምን ይወዳሉ? የገዳም አባቶችን ይወዳሉ። ኢትዮጵያ ማንን ይወዳሉ? ድንግል ማርያምን ይወዳሉ። ኢትዮጵያን ማንን ይወዳሉ? ሥላሴን ይወዳሉ። ስለዚህ በዚህ የተቀመረ ስርዓት ተሰራ። ቀሳፊው መልአክ ሲመጣ ይሏል። ቀሳፊው መልአክ ሲመጣ ቀይ፣ ቢጫ፣ አረንጓዴ ባንዲራውን ከቤተ መቅደስ ከቤተ ላይ ጉበኑ ላይ አስቀምጠው፣ ከዛ የክርስትና ስምህን ጻፍበት። ቀሳፊ መልአክ ሲመጣ ቀይ፣ ቢጫ፣ አረንጓዴ ሲያይ ያልፋል ይላሉ። እግዚአብሔር አሳያቸው። ቀይ፣ ቢጫ፣ አረንጓዴ ነው መልአኩን እንዲያልፍ የሚያደርገው ወይስ ስጋው ደሙ ነው ወይስ መስቀል ነው? ማን ነው? አትሳሳቱ ወገኖቼ። እውነት ነው። ሰንደቅ ዓላማውን እንወደዋለን። ከካም ጀምሮ ያገኘነው ነው። ከኖህ ጀምሮ ያገኘነው የቃል ኪዳናችን ምልክት ነው። ነገር ግን የአባቶቻችን ደም ፈሶ አገር ተጠብቆበታል። ስጋው ደሙን ይተካል? መስቀልን ይተካል? ቀሳፊ መልአኩን እንዲመልስ ያደርጋል? ነገር ግን ሰንደቅ ዓላማ ነው። ስጋው ደሙ ካሉ ከእኛ ጋር አንድ ሊሆኑ ነው። የተፈለገው ከስጋው ደሙ ማራቅ፣ ከንስሐ ሕይወት መለየት፣ ከካህናት መለየት ስለሆነ ወደ ሰንደቅ ዓላማ አወረዱት። ስለዚህ ቀሳፊ መልአክ ያን ሰንደቅ ዓላማ ሲያይ ይበተናል፣ ያልፋቸው ይሄዳል። የሚገርም ነገር እኮ ነው። መርከቡ ሊሞላ ስለሆነ ቶሎ ወደ መርከቡ ግቡ። ወደ መርከቡ ለመግባት ደግሞ መታወቂያ ያስፈልጋችኋል ይሉና በማታውቁት ሰው መታወቂያ ይመጣላችኋል። በማታውቁት ሰው ወይም ደግሞ በፖስታ በኩል ይላክላችኋል። ራእይ ሀያን ወይም ኢትዮጵያ ዓለም ብርሃን የሚባለውን ቴሌግራም ቻናል የሚከታተሉ ሁሉንም መልእክቶች እዛ ታገኛላችሁ። ስለዚህ አንደኛው እስካሁን ድረስ እየፈተናት ያለው አንደኛው ጽኑ ፈተና ከማን በኩል ነው? አይሁዳዊነት ነው። ክህነቱ ከተቋረጠ ታቦታት ነፃ ስለሚሆኑ ታቦተ ጽዮን በቀላሉ ትገኛለች ማለት ነው። ቅኔው እንደዛ ነው። ከገባችሁ አልፈዋለሁ፣ ብዙ ዝርዝር አልሄድበትም በዚህ። ሁለተኛው Arabization ነው። Arabization ከነብዩ መሐመድ መነሳት ይጀምራል። Arabization ወደ ኢትዮጵያ የገባው ለዚህ ጥናት reference ኦችን ልንገራችሁ። ተረት ተረት እያወራሁ ሳይሆን reference ያደረኩ ያነበብኳቸውን ያጠናኋቸው መጽሐፍቶች ልንገራችሁ። አንደኛው ማርቲን የተባለ ጸሐፊ Arab Migration to the East of Africa የሚል መጽሐፍ ማርቲን ይባላል ጸሐፊው። Arab Migration to the East of Africa ይባላል። ከገጽ 375 ጀምሮ ታነባላችሁ። ችኩራውን የተባለ ደግሞ Ottomans, Yemens and the Conquest of Abyssinia የሚል መጽሐፍ አለ። አረብ ፋቂህ ፉትሐል ሀበሻ የሚል መጽሐፍ ነው። ሀብታሙ መንግስቴ በራራ የሚል መጽሐፍ አለ። በእነዚህ ሁሉ ስታገኙት አሁንም ማውራውን ታሪክ እዛ ታገኛላችሁ። ጠቅለል አድርጌ ነው ማውራችሁ። እስልምና ወደ ኢትዮጵያ የገባው በ10ኛው፣ በ11ኛው፣ በ12ኛው እስከ 14 ክፍለ ዘመን ነው የገባው። በደቡባማው የሳውዲ አረቢያ አካባቢ ከፍተኛ ጦርነት ስለነበረ ከኦማን ሸለቆ፣ ከሀድራማውት፣ ከየመን፣ ከሞሮኮ፣ ከቱኒዚያ በኩል ቀይ ባህርን አድርጎ ጠረፋማውን ይዞ ፑንትላንድ መጀመሪያ ጊዜ ሰፈረ። በረሃብና በጦርነት ምክንያት ከምድረ አረቢያ ደቡባማው ክፍል ተነስቶ ጠረፋማውን የኢትዮጵያ ክፍል ቀይ ባህሩን ይዞ ፑንትላንድ ያሁኗ ሶማሌ ሰፈረ። በጊዜ ሂደት ራሱን እያባዛ ሱልጣኔቶችን መሰረተ። ስልጣኖች ሲመሰረቱ ሁለት ክፍል አላቸው። አንደኛው ጂሃድ የሚያውጅ፣ ሌላኛው ደግሞ መንግስቱን የሚመራ ነው። ይህ እስከ ግራኝ መሐመድ ጊዜ ድረስ ደረሰ። ግራኝ መሐመድ ኢትዮጵያን በሚወርበት ጊዜ የሶስት አካላት ፍላጎት ዓላማ በግራኝ መሐመድ በኩል ተገልጦ ነበር። አንደኛው የኦትማን ቱርክ ፍላጎት ነው። ኦትማን ቱርክ ትልቅ Islamic empire በአፍሪካ መገንባት ስለሚፈልግ ለዛ empire ደግሞ ቁልፏ ቦታ ቀንድ የአፍሪካ ቀንድ ኢትዮጵያ ስለነበረች ግራኝን እንደ እጅ እንደ tool እንደ መሳሪያ ተጠቅሞበታል። አንደኛው ኦትማን ቱርክ ነው። በ1508 ግብፅን ስትይዝ ኦትማን ቱርክ ለ9 ዓመታት በፑንትላንድ በአሁኑ ሐረር በባሌ የሚገኙ እስላሞችን አሰልጥና የግራኝ አህመድ ሰራዊት አድርጋለች። ስለዚህ የኦትማን ቱርክ ትልቁ ፍላጎት የነበረው ትልቅ አፍሪካዊ Islamic empire መገንባት ነበር። ሁለተኛው ፍላጎት ደግሞ የሱልጣኔቶቹ ነው። የ dynasty ን የሚመሩ ሱልጣኔቶች ነው። እነሱ ደግሞ ከቆላማው ክፍል ተነስተው ወደ ደጋማው የሚታረስ እርሻ ፍለጋ እንቅስቃሴ ነበር የእነሱ ፍላጎት። ሶስተኛው group ግን jihadist የነበረው group ነው። እሱ group ከማህፉዝ ቀጥሎ የተነሳው ግራኝ ነው። ስለዚህ ወደ ደጋማው አካባቢ ወደ ኢትዮጵያ ይመጣና ወርቅ ይዘርፋል፣ ሰዎችን ይማርከና kidnap አድርጎ ባሪያ አድርጎ ወደ አረብ ሀገር ይነግድ ነበር። የእነዚህ የሶስቱ ፍላጎት ግራኝ ኢትዮጵያን እንዲወራት አድርጓል። ታሪክ ስለሆነ እንማማራለን አይደለም? ታሪክ ስለሆነ እንነጋገርበታለን። ታሪክ ትናንትና ነውና ዛሬ የቆመው ትናንት ላይ ነውና ትናንት ከተሳሳትን ዛሬ ስህተት ይሆናል። ዛሬ ከተሳሳትን ነገ ደግሞ ስህተት ይሆናል። የግድ ታሪክ ማወቅ ያለብን ዛሬን ለማስተካከል ነገን ደግሞ ትክክል ሆኖ ለመምራት ነውና ታሪክ የግድ መታወቅ አለበት። ጠቅለል ሳደርገው ግራኝ ልክ እንደ ዛሬው የአዲስ አበባ ዩኒቨርሲቲ ታውቃላችሁ አይደል? ግዝፈቱን ታውቃላችሁ። ምን ያክል በጀት በየዓመቱ እንደሚበጀት ታውቃላችሁ። ልክ እንደ አዲስ አበባ ዩኒቨርሲቲ የሚቆጠሩ የተሸከመው ሀሳብ የተለየ ቢሆንም ገዳማት ነበሩ። የኢትዮጵያ መልክ የሚሰራባቸው፣ የኢትዮጵያ ቅድስና የሚፈልቅባቸው፣ መልክዓ ኢትዮጵያ የተቀረጸባቸው ገዳማት ነበሩ። እነሱን አንድ ባንድ አወደመ። አንድ ባንድ ፉትሐል ሀበሻ አረብ ፋቂ የጻፈውን ተመልከቱት። አንድ ባንድ ደብረ ብርሃን፣ ደብረ ሊባኖስ፣ ደብረ ሀንታ፣ መካነ ሥላሴ፣ ደብረ ጎል፣ ደብረ ጋስጫ፣ ደብረ ዋሊ፣ ደብረ ገሊላ፣ ምጥባቤላ፣ ዋትማን፣ ደብረ ዘመዳ፣ ግሸን ደብረ ከርቤ እነኚህ ሁሉ ገዳማት ጸጥ። ገዳማት ለኢትዮጵያ ማለት ምን ናቸው ስትሉ፣ አንደኛ የእውቀት ማዕከል ናቸው።
ኢትዮጵያ ከእግዚአብሔር ጋር የምትገናኝበት በእነሱ በኩል ነው። የኢትዮጵያ ቅድስና የሚቀደው ከገዳማት ነው። Center of excellence ይባላል። የልዕቀት ማዕከል ናቸው ገዳማት። እነሱም በሙሉ አወደሙ። ገዳማት ቅርስ ናቸው። ነገስታቱ በሙሉ የቅድስናቸው መገለጫ የሆናቸው ዘንድ በጸሎት ይታሰቡ ዘንድ ለገዳማቱ ያለ የሌለ ኃይላቸውን ያበረክታሉ። ያን ሁሉ አወደሙ። በአጠቃላይ በጣም የሚገርማችሁ ግራኝ የ938 ዓመት ኢትዮጵያን ነው ዜሮ። ከግራኝ በኋላ የዛጉዌ ሥርወ መንግስት ተነስቶ ያን የመሰለ ስልጣን ያስቀመጠ። ከዛጉዌ ሥርወ መንግስት ጀምሮ ወደ ሸዋ ሲመጣ ደግሞ ታላላቆቹ ሊቃውንት የተገኙበት እና አምደ ጽዮን የመሰለ እና አቡነ ተክለ ሃይማኖትን የመሰለ ወላዲያነ አእላፍ የተገኙበት እና አባ ጊዮርጊስ የሰሩት ያ ሁሉ ወደመ። እና አቡነ ኢየሱስ ሞዐ 800 የተቀደሱ መነኮሳትን ያፈሩበት ሀገር ወደ ዜሮ ገባ። አውሮፓ ወደ ኢትዮጵያ ተሰዶ የመጣባት የነበረች ስሟ ገናናነቷ ከሩቅ የሚጣራው ኢትዮጵያ ወደ ዜሮ ገባች። እንዴ! በጣም እኮ የሚገርም ነገር ነው። አንድ እንትን ልንገራችሁ፣ እንደው አረፋቄ የጻፈው ነው። ሲዘረፍና ሲቃጠል የነበረውን የሀብት ክምችት እንዲህ ብሎ ገልጾታል። የግራኝ ሰራዊት ዘርፎ ካቃጠላቸው ብዙ አብያተ ክርስቲያናት፣ ገዳማት ስለ መካነ ሥላሴ አረፋቂ እንዲህ ብሎ ጽፏል። የቤተ ክርስቲያኑ ወርድና ስፋት 100 ክንድ ነው ይላል። ከፍታው 50 ክንድ ነው። ጠርዙ 4 ክንድ ነበረ። የቤተ ክርስቲያኑ ጣሪያና የውስጥ ግድግዳ ሁሉ በወርቅ ብር ቅጠል የተለበጠ ነበረ። በዕንቁ የታሸገም ነበረ። በከበሩ ድንጋዮች የተጌጠ ነበር። በወርቁና በብሩ ቅጠል ላይ ልዩ ልዩ ቀለማት ተለብጠው ሌሎቹም እየተቀረጹ ገብተው ተጊጠዋል። ግራኝና ጓደኞቹ ገብተው ዞረው ባዩ ጊዜ ዓይናቸው ለማየት ሰነፈ። ይህን የጻፈው ኢትዮጵያዊ አይደለም። ይህን የጻፈው የግራኝ አህመድ ምንድን ነው? ዜና መዋዕል ጸሐፊ አረፋቂህ ይባላል። እሱ የጻፈው እንዲያውም ከሩቅ ሲመለከቱ ከወርቁ ማንጸባረቅ የተነሳ የሚቃጠል እሳት መስሏቸው ነበረ። እየቀረቡ ሲሄድ ሕንፃ ነው። በጣም እስላሞቹ ይላል እዛ ጋር ስለ አትሮንሰ ማርያም ዘረፋና ቃጠላ ሲናገር ደግሞ እንዲህ ብሎ ጽፏል። እስላሞቹ ከቤተ ክርስቲያን መቅደስ ላይ እጅግ የከበሩ ከፈርጥና ከሐር የተሰሩ መጎናጸፊያቸውን ቀደዱ፣ ወሰዱ። ከግድግዳዎቹ ላይ የተነሱት የወርቅና የብር ቅጠሎች ብዙ ክምር ሆኑ። የወርቅ ጽዋ፣ የወርቅ ሳህን፣ የወርቅ ማጠኛ ጽዋዎች በብዙ የሚቆጠሩ ተወሰዱ ይላል። ከነዚህ ሌላ ግን አራት እግር ያለው መቋሚያ ላይ የሆነ ክብደቱ 1000 ወቄት ወርቅ የሚሆን የወርቅ ጽላት፣ በወርቅ ቅጠል ላይ የተጻፈ በስዕል ያጌጠ መጽሐፍ ቅዱስ በወርቅ ቅጠል ላይ የተጻፈ ይላል። ወርቁን ልክ እንደ ብራና አድርገውት እዛ ላይ መጽሐፍ የእግዚአብሔር ቃል ጽፈውበታል ኢትዮጵያውያን። አይ ቁስ እንዲህ ለእግዚአብሔር ክብር ሲገለጥ ነበር። እንደዚያ ነው። ወርቁን ዳምጠው ልክ እንደ ብራና አድርገው አቅልጠው አድርገው ወረቀት የእግዚአብሔርን ቃል ጽፈውበት ነበር። ገበታውም ወርቅ ነው፣ ውስጡ ያለው ቅጠሉም ወርቅ ነው። እንዲህ አይነት የእግዚአብሔርን ቃል በዚህ ሁሉ ከትበው አስቀምጠው ነበር። እሱ ሁሉ ተዘረፈ ይላል። ዘረፋውም ወራሪዎቹ መሰብሰብና መጫን እስኪሰለቹ ድረስ ቆዩ። የወሰዱትን ወስደው ማጓዝ ሲያቅታቸው እሳት ለቀውበት ሄዱ። አትሮንሰ ማርያም ሲያቃጥሉ ሲዘርፉ ነው። እንግዲህ ምኑ እንላለሁ፣ ተዘርዝሮ አያልቅም። ይፋት ላይ የነበረችውን ቤተ ክርስቲያን እንዲህ ገልጸዋታል። ከዘረፉት ዕቃ ሁሉ ለዘራፊዎቹ ያስደነቃቸው ይላል። በሙሉ በወርቅ ቅጠሎች ላይ ተጽፎ ገበታውና ማህደሩም ከወርቅ የተሰራ የሐዲስ ኪዳን መጽሐፍ ነበር። የዚህ መጽሐፍ ክብደት ሁለት ሰዎች ሊያነሱት አልቻሉም። ይህን የጻፈው ማን ነው? የግራኝ መሐመድ ዜና መዋዕል ጸሐፊ አረፋቂ ይባላል። የጠላት ምስክር ደግሞ ምንድን ነው? የታመነ ነው አይደለም? አዎ።
ስለዚህ ግራኝ ኢትዮጵያ እንደዚህ አድርጎ ወደ ዜሮ የ938 ዓመት ኢትዮጵያን ከዚህ ትውልድ ላይ ነጠቀ። ይህ ትውልድ ተቀምጧል በግራኝ ማለት ነው። ያን ሙሉ ታሪክ፣ ያን ሙሉ ሀብት፣ ያን ሙሉ ቅርስ ይህ ትውልድ በግራኝ መሐመድ ተነጠቀ። እዛ በኋላ ያለው ነገርማ ተውት። ሁለት ሚስት ሶስት ልጅ ማግባቱንማ ምንዝር ነው ተውት፣ ለጉድ ነው። ሰውን ባሪያ አድርጎ መሸጥ፣ 10,000 ሰዎችን ባሪያ አድርጎ ሽጧል ግራኝ። 10,000 ኢትዮጵያ ነው። ከእነዚያ መካከል ወደ የመን ተሽጦ የነበረው አጼ ሚናስ ነው። አጼ ሚናስ ወደ የመን ባሪያ ተደርጎ ተሽጦ በኋላ ነው በድርድር እንዲመለስ ተደርጎ ከብዙ ዘመን በኋላ ንጉሥ ሆነ። ሕፃን በነበረበት ጊዜ ተማርኮ ተሽጦ ማለት ነው። ይሄ ከ Arabization በኩል የትናንትናው ሲሆን የዛሬው ደግሞ የምታውቁት ነው። ምስራቅ ሐረርጌ፣ ምዕራብ ሐረርጌ ከ1982 ጀምሮ በየጊዜው የሚያልቁ ክርስቲያኖች ለቁጥር ያታክታሉ። በየጊዜው ኮሽ ሲል ወደ እነሱ ነው። ኮሽ ሲል መግደል ነው። ኮሽ ሲል ማፈናቀል ነው። ጉዳዩ ፕሮጀክት ስለሆነ እያጸዱ ወደ ላይኛው ክፍል መምጣት ነው። ይኸውልህ ካልገባ በደንብ አዳምጠኝ። ከኤርትራ ጀምር። ቆላማው አካባቢ ምንድን ነው? እስላም። ወደ ታች ውረድ፣ አፋርን ይዘህ ሶማሌን ይዘህ ውረድ፣ ሙስሊም። ከዛ እያጸዳ ስትመጣስ እየጠረክ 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 መምጣት ነው። በፕሮጀክት የሚሰራ ነው። ከጅማ ከበሻሻ ጀምሮ ከ1999 ጀምሮ ጅማ ላይ የደረሰውን ታውቃላችሁ። በየጊዜው መዓት ነው፣ መዓት ነው። ገርማቸዋል። አብዲ ኢሌ ነው አይደለ ከመንዘር የተጣላው። የኢትዮጵያ ቤተክርስቲያን ምን አደረገች? የተጣላው አብዲ ኢሌ ምን አደረገች? እሷ ትቃጠል ዘንድ፣ ክርስቲያኖች ሲቃጠሉ ዘንድ፣ ካህናት ቤተ መቅደስ ያሩ ዘንድ ምን አደረጉ እንዴ? ሲዳማ ክልል ነው የጠየቀ። ከኢትዮጵያ ኦርቶዶክስ ተዋሕዶ ምን ያገናኘዋል? ሰባት አብያተ ክርስቲያናትን አነደዱ። ያን ሁሉ ስል ጨረሱ። ግን በእቅድ የሚሰራ ስለነበር ነው ጉዳዩ። እንግዲህ የሰብአዊ መብት ተሟጋች ይሉታል ግራ ጀዋር። ጀዋር ተከብብ ያለው ሲል ከኢትዮጵያ ከክርስቲያኖች ጋር ምን ያገናኘዋል? የአርቲስት ሃጫሉ መሞትስ ከቤተክርስቲያን ጋር ምን ያገናኘዋል? ግን ያ ሁሉ መከራ ደረሰ። ይህ ዝም ብሎ የሚሆን ከሆነ ከመሰላችሁ እንግዲህ አሁን ነው መሸሽ። እንደዚህ አይደለም። እነ ወለጋ እነ ቤንሻንጉል ስታስቡ እጅግ ጭንቅ ነው። ይህ ሁሉ የሚደረገው በአክራሪ ዋሃቢዝም ነው። ከሳውዲ አረቢያ በሚደገፍ በአክራሪ ዋሃቢዝም ነው የሚከወነው። ስለዚህ ሁለተኛው የኢትዮጵያ ፈተና ያልተቋረጠው፣ ከትናንት እስከ ዛሬ ያልተቋረጠው ከ Arabization መንፈስ ነው። አብሮ መኖር አይችልም። ሰው እንደ ሰውነቱ አያውቅም። እሱ ብቻውን ካልኖረ ሰው እንዲኖር አይፈቅድም። ይገርማቸዋል። ነቢያቸው እኮ ነቢዩ መሐመድ ቅን ፍርድ ወደሚፈረድባት፣ ፍትህ ወደሚረጋገጥባት ያቺ ሀገር ኢትዮጵያ ናትና ሂዱ ብሎ እኮ ልኳል ብሏል። ቁርአናቸው ተናግረዋል። ሂዱ፣ ቅን ፍርድ የሚፈረድባት ያቺ ሀገር ናትና ወደ እሷ ሂዱ። ቅድም እንዳልኳቸው ኢትዮጵያ ደግሞ ሰው ነውና ጉዳዩዋ የፈለገውን ያምልክ አስተምራ ተመልሳለች እንጂ ስለማታስገድድ ተቀብላ አስተናገደች። እንዴ የዛሬዎቹ ፖለቲከኛ መሪዎች ኢትዮጵያን ቀኝ ገዥ ናት፣ ቤተክርስቲያን ቀኝ ገዥ ናት ይሏታል። በእውነት ይህች ቤተክርስቲያን ቀኝ ብትገዛ ኑሮ፣ የራሷን ባህል የምትጭን ቢሆን ኑሮ ይህ ሁሉ ብሔር ብሔረሰብ የራሱን ማንነት ይዞ ይቀመጣል? የትኛው ሀገር ነው ቀኝ ተገዝቶ ማንነቱን ይዞ የቆየው? የትኛው ሀገር ነው አለ እንደዛ? የለም። ፈረንሳይ ቀኝ የገዛችው ፈረንሳይኛ ይናገራል። እንግሊዝ ቀኝ የገዛችው እንግሊዘኛ ይናገራል። ጀርመን ቀኝ የገዛችው ጀርመንኛ ይናገራል። የጀርመንን ባህል ይይዛል፣ የቀኝ ገዡን ባህል ይይዛል እንጂ የራሱን ማንነት ይዞ አይታችሁ ታውቃላችሁ? እንደዚህ አይደለም። በሐሰት ነው የሚከሷትና ሁለተኛው የችግሯ ምንጭ Arabization ነው።